ሰላም፣ እንዴት ናችሁ? ዛሬ ለየት ያለ ስለ ገንዘብ እና ሀብት ግንባታ ላይ ዳሰሳ የሚሰጥ መጽሐፍ ይዘን መጥተናል። መልካም ቆይታ። የመጽሐፍ ግምገማ እና የሕይወት ትምህርቶች፣ የውሸት ገንዘብ፣ የውሸት አስተማሪዎች፣ የውሸት ንብረቶች በሮበርት ቲ ኪዮሳኪ ከመጽሐፉ የተወሰደ። በዓለም ላይ በጣም ኃይለኛው መሳሪያ ጠመንጃ ወይም ቦምብ ሳይሆን ከገንዘብ ጋር የተገናኙ እውቀቶች መጨበጥ ነው። በ Fake የውሸት ገንዘብ፣ የውሸት አስተማሪዎች፣ የውሸት ንብረቶች በተባለው በዚህ መጽሐፍ ሮበርት ኪዮሳኪ ስለ ገንዘብ እና ስለ ሀብት ግንባታ ሰዎች ደካማ ውሳኔዎችን እንዲያደርጉ ብዙውን ጊዜ ሰዎችን የሚያሳስቱ የፋይናንስ ስርዓቶችን ይዳስሳል። ብዙ ሰዎችን በድህነት እና በመካከለኛ ደረጃ የፋይናንስ ትግል ውስጥ እንዲቆዩ የሚያደርግ የፋይናንስ ትምህርት እጥረት ዋነኛው ምክንያት እንደሆነ ጸሐፊው ኪዮሳኪ በገንዘብ ላይ ባህላዊ አመለካከቶችን የሚፈታተኑ ሰባት ቁልፍ ትምህርቶችን ያቀርባል። አንባቢዎች ከተሳሳተ መረጃ እንዴት መላቀቅ እንደሚችሉ በማስተማር እና የወደፊት የፋይናንስ ዕድላቸውን መቆጣጠር እንደሚችሉም ይመክራል። 7 ከ Fake Money, Fake Teachers, Fake Asset ከተባለው እና ሲተረጎም ከውሸት፣ የውሸት ገንዘብ፣ የውሸት አስተማሪዎች፣ የውሸት ንብረቶች የሚል ስም ካለው ከዚህ መጽሐፍ ነው። ሰባት የሕይወት ትምህርቶች። 1. ጥያቄ፣ የተለመደ ጥበብ። ኪዮሳኪ አንባቢዎች በትውልዶች የሚተላለፉትን በሰፊው ተቀባይነት ያላቸውን የገንዘብ እምነቶች እንዲቃወሙ አሳስቧል። እነዚህ የተለመደ ጥበብ ስለ ገንዘብ ሐሳቦች ለክፍያ ጠንክሮ መስራት ወይም በባንክ ሂሳብ ውስጥ መቆጠብ ብዙውን ጊዜ ግለሰቦችን በዕዳ አዙሪት ውስጥ ያጠምዳሉና ዕድሎች ያስመልጣቸዋል። ለምሳሌ፣ ባህላዊ ምክሮች በቁጠባ ሂሳብ ውስጥ ገንዘብ እንዲቆጥቡ ሊነግሩዎት ይችላሉ። ነገር ግን ኪዮሳኪ ይህ ብዙውን ጊዜ በዋጋ ግሽበት እና በዝቅተኛ የወለድ ተመኖች ምክንያት ወደ ኪሳራ ይመራል። ኪዮሳኪ ሰዎች ስለ ገንዘብ ነክ ምክሮች በጥልቀት እንዲያስቡ እና ወደ ሀብት ግንባታ የሚያመሩ አማራጮችን እንዲፈልጉ ያበረታታል። 2. የገንዘብን ምንነት ይረዱ። ኪዮሳኪ የሐሰተኛ ገንዘብ ጽንሰ ሐሳብ ያስተዋውቃል። እሱም በጊዜ ሂደት ዋጋቸውን የሚቀንሱ የዋጋ ንረት እና የኢኮኖሚ ፖሊሲዎች ተገዢ የሆኑ ባህላዊ ምንዛሬዎችን በመጥቀስ ገንዘብን እንደ ዕቃ መለዋወጫ ብቻ ሳይሆን ሀብትን ለመገንባት እንደ መሳሪያ መረዳቱን አጽንዖት ሰጥቷል። ለምሳሌ፣ የወረቀት ገንዘብ ብዙ ከታተመ ወይም የዋጋ ግሽበት ከጨመረ ገንዘቡ ዋጋ ሊያጣ ይችላል። ገንዘብን እንዴት መጠቀም እንደሚችሉ በመማር እንደ ሪል ስቴት ወይም አክሲዮኖች ያሉ አማራጮች ላይ በመሳተፍ ሰዎች ሀብታቸውን መጠበቅ እና ብዙ ትርፍ መስራት እንደሚችሉ ይገልጻል። 3. እውነተኛ የገንዘብ ትምህርት ይፈልጉ። የኪዮሳኪ ዋና መልእክቶች አንዱ የተለመደው የትምህርት አሰጣጥ ሰዎች በገሃዱ ዓለም እንዲጓዙ አስፈላጊውን የገንዘብ ትምህርት አያስታጥቃቸውም። ትምህርት ቤቶች ተማሪዎችን ጥሩ ባለሀብት ሳይሆን ጥሩ ሰራተኛ እንዲሆኑ ያስተምራሉ በማለት ይከራከራል። ከድህነት አዙሪት ለመላቀቅ ግለሰቦች የፋይናንስ ትምህርትን በመጻሕፍት፣ በአማካሪዎች እና በተሞክሮ ልምድ መከታተል አለባቸው። እንደ ሥራ ፈጣሪዎች እና ባለሀብቶች ያሉ ሀብትን በተሳካ ሁኔታ ከፈጠሩት መማር የትምህርት ቤት ስርዓቶች የማይሰጡትን ተግባራዊ እውቀትን ይሰጣሉ። 4. በንብረቶች ላይ ኢንቨስት ያድርጉ። ኪዮሳኪ በንብረቶች፣ በኪስዎ ውስጥ ገንዘብ የሚጨምሩ ነገሮች እና ዕዳዎች ከኪስዎ ገንዘብ የሚያወጡትን ይለያያሉ በማለት ያስረዳል። እንደ የኪራይ ንብረቶች፣ አክሲዮኖች ወይም አእምሯዊ ንብረት ያሉ የማይንቀሳቀስ ገቢ የሚያመነጩ ንብረቶችን በማግኘት ላይ ሰዎች እንዲያተኩሩ ይመክራል። በሌላ በኩል እንደ መኪና፣ የክሬዲት ካርድ ዕዳ እና የኪራይ ገቢ የሌላቸው ውድ ቤቶች ያሉ ዕዳዎች የገንዘብ ሀብቶችን ያሟጥጣሉ። ለምሳሌ፣ ብዙ የኪራይ ቤቶች ባለቤት የሆነ ሰው የንብረቱ ዋጋ ሲጨምር ገቢ ሊያገኝ ይችላል። ነገር ግን ውድ መኪና የሚገዛ ሰው በጊዜ ሂደት የመኪናው ዋጋና ጥቅም እየቀነሰ ሊሄድ ይችላል። 5. የውሸት አስተማሪዎች ተጽዕኖን ይወቁ። መጽሐፉ አንባቢዎችን በሀብት ግንባታ ላይ ያልተሳካላቸውን ሰዎች የገንዘብ ምክሮችን መከተል ስለሚያስከትላቸው አደጋዎች ያስጠነቅቃል። ኪዮሳኪ የገሃዱ ዓለም ስኬት ሳያገኙ የገንዘብ መመሪያ የሚያቀርቡ ግለሰቦችን ለመግለጽ የውሸት አስተማሪዎች የሚለውን ቃል ይጠቀማል። ለምሳሌ፣ በሪል ስቴት ወይም በአክሲዮን ላይ ኢንቨስት ያላደረገ ሰው የኢንቨስትመንት ምክር እንደሚሰጥ እምነት ሊጣልበት አይገባም። ኪዮሳኪ የንድፈ ሐሳባዊ እውቀትን ብቻ ሳይሆን ተግባራዊ ልምድ ያላቸውንና እውነተኛ ሀብትን የፈጠሩ አማካሪዎችን ለማግኘት ይጠቁማል። 6. Entrepreneurship ን፣ የሥራ ፈጠራን የሕይወት አካል አድርጎ መቀበል። እንደ ኪዮሳኪ ገለጻ ሥራ ፈጣሪነት የፋይናንስ ነፃነትን ለማግኘት ከሚረዱት ምርጥ መንገዶች አንዱ ነው። የንግድ ሥራ መጀመር ወይም በ venture ላይ ኢንቨስት ማድረግ ግለሰቦች ባህላዊ ሥራ ከመስራት ይልቅ በገንዘብ ዕጣ ፈንታቸው ላይ ትልቅ ቁጥጥር እንደሚሰጥ ሮበርት ኪዮሳኪ ይናገራል። ለምሳሌ፣ የአነስተኛ ንግድ ባለቤት መሆን ተቀጣሪ ከመሆን የበለጠ ከፍተኛ ትርፍ ሊያስገኝ ይችላል። Entrepreneurship ግለሰቦች ዕድሎችን እንዲጠቀሙ፣ ገለልተኛ ውሳኔዎችን እንዲወስኑ እና የረጅም ጊዜ ሀብትን የሚያፈሩ ንብረቶችን እንዲገነቡ ያስችላቸዋል። 7. ለወደፊት financial ኃላፊነት ይውሰዱ። ኪዮሳኪ ስለ ግላዊ ኃላፊነት ጠንካራ በሆነ መልእክት ሐሳቡን ይገልጻል።
ግለሰቦች የፋይናንስ ችግሮቻቸውን ለመፍታት በመንግስት፣ በተቋማት ወይም በሌሎች ላይ ከመተማመን ይልቅ የፋይናንስ ትምህርታቸውንና ውሳኔዎቻቸውን መምረጥ እና መወሰን እንዳለባቸው ጸሐፊው አበክሮ ተናግሯል። ለምሳሌ የገንዘብ እጦት በውጫዊ ሁኔታዎች ላይ ከመወንጀል ይልቅ ኪዮሳኪ ሰዎች እውቀትን እንዲፈልጉ፣ አደጋዎችን እንዲወስዱ እና ሀብታቸውን በአዋጭ ኢንቨስትመንቶች እና ሥራ ፈጣሪነት እንዲገነቡ ያበረታታል። የፋይናንስ ነፃነት የሚጀምረው ከግል ተጠያቂነት ነው። ከዚህ በመቀጠል ደግሞ ከመጽሐፉ የተገኙ 10 ለገንዘብ ስኬት ቁልፍ የሕይወት ትምህርቶች ይሰጣል። 1. ስለ ገንዘብ ነክ ትምህርቶ ንቁ ይሁኑ። ከመጻሕፍት፣ ከፖድካስቶች ወይም ከአማካሪዎች ሁልጊዜ እውቀትን ፈልጉ። 2. ገንዘብን በተመለከተ በነባር ትምህርቶች እና በባህላዊ ትምህርት አይታመኑ። ስርዓቱ ብዙውን ጊዜ እንዴት ሰራተኛ መሆን እንዳለባችሁ፣ ስለ ደሞዝተኛነት ያስተምራል እንጂ እንዴት ሀብት እንደሚፈጠር አይገልጽም። 3. ገንዘብ በሚያስገኙ ነገሮች ላይ ኢንቨስት ያድርጉ፣ ገንዘብን በሚያስከፍሉ ነገሮች ላይ አይደለም። ንብረቶችን በመገንባት ላይ አተኩሩ። 4. ገንዘብ መሳሪያ መሆኑን ተረዱ። ለመቆጠብ ብቻ ሳይሆን ለመዋለ ንዋይ እና ለማባዛት አንድ ነገር ነው። 5. የመንጋ አስተሳሰብን ያስወግዱ። በተለምዶ ተቀባይነት ያላቸውን ሐሳቦች ይጠይቁ እና የራስዎን የፋይናንስ ስትራቴጂ ይፍጠሩ። 6. ሀብትን ለመገንባት አደጋዎችን ይቀበሉ። እንደ ንግድ መጀመር ወይም በሪል ስቴት ላይ ኢንቨስት ለማድረግ ያሉ የተሰላ ስጋቶችን መውሰድ ወደ ከፍተኛ ተመላሽ ትርፍ ሊያመራ ይችላል። 7. በገንዘብ ረገድ ያልተሳካላቸው ምክሮችን አይቀበሉ። የገሃዱ ዓለም ሀብት የመገንባት ልምድ ካላቸው ሰዎች መመሪያ ፈልጉ። 8. ፋይናንስዎን ይቆጣጠሩ። ሌላ ሰው የእርስዎን የፋይናንስ ሁኔታ እንዲያስተካክል አይጠብቁ። ይህን ማድረግ ከእርስዎ ጋር ይጀምራል። 9. ሀብታሞች በንብረት ላይ ያተኩራሉ፣ ድሆች በገቢ ላይ ያተኩራሉ። ሀብት የሚገኘው ለደሞዝ ቼክ ብቻ ሳይሆን ገቢ የሚያስገኙ ንብረቶችን በመያዝ ነው። 10. የፋይናንስ ነፃነት የረጅም ጊዜ አስተሳሰብን ይጠይቃል። ሀብትን መገንባት ጊዜን፣ ትዕግስትን እና ስልታዊ ዕቅድን ይጠይቃል። Fake የተባለው መጽሐፍ የሮበርት ኪዮሳኪ መጽሐፍ በባህላዊው የገንዘብ እይታ ላይ መንፈስን የሚያድስና ብዙ ጊዜ ቀስቃሽ አቀራረብን ይሰጣል። የእሱ ምክር አንባቢዎች ገንዘብን፣ ትምህርትን እና ኢንቨስትመንትን እንዴት እንደሚገናኙ እንደገና እንዲያስቡ ያበረታታል። የተለመደውን ጥበብ በመጠየቅ እና እውነተኛ የገንዘብ ትምህርት በመፈለግ ግለሰቦች ከድህነት አዙሪት መላቀቅና ዘላቂ ሀብት መገንባት ይችላሉ። እኛም የዛሬውን የመጽሐፍ ዳሰሳ በዚሁ እናገባድዳለን። ሰላም።